በልጄ ፊት እኔን በጥፊ ከምትመቺ ተኩሰሽ ብገኝ ይሻለኝ ነበር። እሺ።
ገንዘቡን ልስጥህ፣ ልጅም ትታከም። ከዛ በኋላ ስትመለስ ተከራክተህ አሸንፈ ስም እናዘዋውራለን ማለት ነው።
ቴሌግራም ላይ የነበሩት ፋይሎች ሙሉ ጠፍተዋል። በእርግጠኝነት ደግሞ እሱ ነው ያጠፋቸው።
እና የሞገስ ፋይል ጠፋ?
አይ ተይው፣ እኔ ብቻ አላውቀው።
እና እየደበቅሽ ነው ማለት? ልገዛው ነው?
ገዛሁት እኮ።
ከምር ነው?
አዎ። ምን ነው ሄደሽ ለማለት ልትናገሪ ነው? ከዚህ በኋላ ምንም አታመጣ።
አሃ አሃ ቤተሰብ አሃ ምን ፈልገሽ ነው የመጣሽው?
አንቺን እዚህ አስቀምጠው እየተጫወቱብሽ ነው።
እነማን? እነ ብሩክ?
አዎ።
እነሱን በማይቆረጥ ሰንሰለት በአራት ዙር ነው ያሰርኳቸው። ምንም አያመጡ።
መስሎሻል? ቤቱን ገዝቶታል።
እንዴት?
ማህሌት ከምሬ ነው ገዝቶታል።
ስማ፣ ገዛው አይደል?
አዎ። ምን ነው?
እብድ ነህ ማለት ነው።
እብድ አንቺ ነሽ። ተሸነፍሽ እኮ። ከዚህ በኋላ የምትመኘው ቤት የኔ ነው።
ስማ፣ በ5 ደቂቃ ውስጥ እውነቱን ካልነገርከኝ ደብረ ዘይት የተነሳናቸውን የብልግና ፎቶዎች ለብሩክ ነው የምልክለት።
አታደርጊም።
አደርገዋለሁ።
ምንድነው ብሩክ? ምንድነው የተላከልህ?
ያቺ አውሬ ናት።
ማህሌታ?
አዎ። ቴሌግራም ግባና የላኩልን ፎቶ ይኸው ነው የምትለኝ።
እና ልታየው ነው?
አዎ።
ማህሌት አሁን እውነት ደፍራ ያንን ፎቶ ለብሩክ በቴሌግራም ትልክለታለች። በዚህ ፎቶ መላክ ውስጥ አንደኛ ተጎጂው ሞገስ ብቻ ሳይሆን እሷም እንደምትጎዳ ግልጽ ነው። እሷ አሁን ያሰበችው ብሩክ ባለፈው በሽጉጥ መጥቶኛል፣ ድጋሚ አያጠቃኝም፣ እኔን አንዴ ጎድቶኛል የሚለው ነው ያሰበችው። እሷ እዚህ ጋር ሞገስ ብቻ የሚጎዳ ብሩክና ሞገስ ተጣልቶ ነገሩ በቃ ሌላ ደረጃ የሚደርስ መስሏታል። የፈለገ ነገር ቢሆን እሷ ድጋሜ መጠቃቷ አይቀርም። በዚሁ ሞገስ ወይ ከዛ ቤት ያባራታል። ባለፈው ራሱ በጥፊ መታው፣ በጣም ተናዶባት ነበር። አሁን ደግሞ ለካ ከጓደኛዬ ጋር ስትማግጭብኝ ነበር የሚለውን ካየ በኋላ አሁንም ድጋሜ የቀረው እግሯን በሽጉጥ እንደማይመታት በምን እርግጠኛ ሆና ነው አሁን ደፍራ ለብሩክ ያንን ፎቶ የምትልክለት? ሊያውም ከጓደኛው ጋር ስትማግጥ የነበረችውን የሚያሳይ ፎቶ እውነት ደፍራ አሁን ለብሩክ ትልክለታለች። በዚህ እንደምትጎዳም በጣም ግልጽ ነው። ምናልባት ደግሞ ለብሩክ ሌላ ፎቶ ልካለት ይሆናል። ብሩክ እንደዚህ የደነገጠው እንጂ ማህሌት እውነትም ደፍራ ያንን ፎቶ ትልክለታለች ብለን አናስብም ማለት ነው። ያው ለሞገስ ያለችው ምናልባት ለማስፈራራት ይሆናል። ሞገስ ደግሞ እዚህ ጋር በጣም ስህተት የሰራው ለኤፍራታ ቤቱን እንደገዛው መናገር አልነበረበትም። ያው ቤቱና መኪናው በፍርድ ቤት ታግዶ ነበር። ግን ያ እግድ እስከሚነሳለት ድረስ እኛም እስከዛሬ ስንጠይቅ እንደነበረው ጓደኛው ነው ለምን ብሩን ሰጥቶት፣ ብሩክ ደግሞ ሄዶ ልጁን አሳክሞ ከዛ ሲመለሱ የቤቱን ጉዳይ ለምን ተረጋግቶ አይጨርሱም ስንል ነበር። ሞገስም ይሄንን ነገር ነበር አስቦበት ብሩን ሰጥቼው እሱ ሄዶ ልጁን አሳክሞ ከዛ ሲመለስ ያለውን ነገር በፍርድ ቤት ተከራክረን መጨረስ እንችላለን የሚለውን አሰበና ብሩን ለብሩክ መስጠት ያስባል። በመሃል ደግሞ ኤፍራታን አግኝቶ ቤቱን እንደገዛው ሲነግራት ኤፍራታ ያው የማህሌት ቀኝ እጅ ነችና ሄዳ ነገረችው። ትልቁ ችግር የተፈጠረው እዚህ ጋር ነበር። ሞገስ የፈለገ ነገር ቢሆንም ለኤፍራታ መናገር አልነበረበትም ማለት ነው። ማህሌታውን በጣም እርግጠኛ ሆና ብሩክን አሳስረዋለሁ፣ ሞገስም ፋይሉ አለ የሚለውን ነበር። ያው ብሩክ ባለፈው ፋይሉን አጥፍቶበታል። እዚህ ጋር ማህሌት ፋይሉ ሌላ ቦታ ይኑር አይኑር ለኤፍራታ ራሱ መናገር አልፈለገችም። ኤፍራታ ፋይሉ አለ ወይስ ሙሉ ለሙሉ ጠፍቷል ስትላት እዚህ ጋር ማህሌት እሱን ነገር እኔ ብቻ ልወቀው አንቺ ተይው ማወቅ አይጠበቅብሽም ስትላት ነበር። ለኤፍራታ መንገር አልፈለገችም። ኤፍራታን እዚህ ጋር የተጠራጠረቻት ያው ባለፈው ብሩክ ጠርቶ በብር ደልሏት ነበር። ማህሌት ፋይሎችን የት የት እንደደበቀች ከነገርሽኝ ይህን ያክል ገንዘብ ከፍልሻለሁ ብሏት ነበር። ምናልባት ደግሞ ያ ገንዘብ ከደለላትና ኤፍራታ አንድ ቀን ከከዳችኝ የሚለው ያስፈራት ይመስለናል። ማህሌት ዛሬ ፋይሉ ሌላ ቦታ ይኑር አይኑር ለኤፍራታ መንገር አልፈለገችም ማለት ነው። ምናልባት ደግሞ ቢኖር ፋይሉ ሞገስን ዛሬ በፎቶ ከምታስፈራራው ይልቅ ፋይሉ ሌላ ቦታ አለ የሚለውን ታስፈራራው ነበር። ማህሌት ፋይሉን ሌላ ቦታ እየደበቀች አይመስልንም ማለት ነው። አሁን በእሷ እጅ ያለው ሞገስን ማስፈራሪያ አንድ ነገር ያኔ ደብረ ዘይት የተነሱት የእርቃን ፎቶ ነበር። እሱን ለብሩክ እልክና ብሩክ ይገልሃል ስትለው ነበር። ሞገስም ይሄ ነገር ነበር በጣም ያስደነገጠው። ሞገስ ደግሞ የሰማው ነገር በጣም ያስፈራው ይመስላል። ብሩክን መለስ ብሎ ጠይቆት ነበር። ሚስት ከሌላ ወንድ ጋር ተኝታ ብታገኛት ምን ታደርገው ነበር? አብሯት የተኛ ሰው ደግሞ ጓደኛህ ቢሆን ምን ታደርገው ነበር? እያለ የብሩክን ምላሽ እየጠየቀ ሞገስ በጣም ፍራቻ ውስጥ ገብቶ በጣም አልቦቱላ ነበር ተንቀጥቅጦ። እሱ በዚህ ፍራቻ ውስጥ ሆኖ ነበር ማህሌት ለብሩክ text የላከችለትና በቴሌግራም ላይ የሆነ ፎቶ ልኬልሃለሁ ያንን ፎቶ እየው ስትለው ሞገስ ጭራሽ ሌላ ፍራቻ ውስጥ ገባ ማለት ነው። ከሁሉም ደግሞ ፍራቻው እንዲጨምር ያደረገው የብሩክ ምላሽ ነበር። ብሩክ ሁለቱንም አደባባይ እርቃናቸውን አውጥቼ ነበር እምገለው ብሎት ነበር። ጓደኛህስ ቢሆን ብሎ ሲጠይቀው ጓደኛዬ ከሆነማ ነገሩ እየባሰ ነው የሚሆነው፣ ላስቲክ ነበር ማንጠባጠብባቸው ሲለው ሞገስ ጭራሽ ሌላ ፍራቻ ውስጥ ገብቶ ነበር። ያ ነበር በጣም ያስደነገጠውና ምሳቸውን በልቶ ከተነሱ በኋላ ብሩክ ና በቃ ወደ ባንክ እንሂድ ሲለው ቆይ ትንሽ እንቆይ፣ ቆይ እንረጋጋ እያለው እዛው ሲንተባተብ የነበረው ማለት ነው። ከዚህ ሁሉ መጀመሪያውኑ ሞገስ ኤፍራታን የጠራት ጊዜ ሌላ ነገር ጠይቋት ስለ ቤት ግዢ ባያውራትና ገዝቼዋለሁ ብሎ ባይነግራት ኖሮ ይሄ ሁሉ ችግር ባልተፈጠረ ነበር። ያው እሱ እንደ አሸናፊነት ነበር ማህሌት ካሁን በኋላ ተሸንፋለች፣ ምንም አታመጣም የሚለውን ነበር ያሰበው። እሷ ያው አንዴ የኔና የብሩክ ነገር አልቋል የሚለውን ነገር አስባ ነው መሰለኝ ፋይሉን ከዚህ በፊት እሷ ነበረች እንደው ሞገስ ለብሩክ አሳየዋለሁ ብሎ ሲያስፈራራት የነበረው። አሁን ደግሞ ጭራሽ በቃ እሷ ተገልብጣ ሞገስን እኔ ለብሩክ እልካለሁ እያለችው ነው። ይሄን እንደ ማስፈራሪያ እየተጠቀመችው ነው ማለት ነው። ከዚህ በፊት እሷ ደጋግማ ሞገስን ስትለምነው ነበር። ሞገስ በሱ ነበር እያስፈራራት ማህሌትን ሲጠቀምባት የነበረው። አሁን ደግሞ ሞገስ ተቀይሮ ከድሮ መጥፎነት ባህሪው ወደ ድሮ ጥሩ ባህሪነቱ ተመልሶ ብሩክን መካስ ሲጀምር ነበር። አሁን እሷ ሞገስን ለማስፈራራት የተነሳችው ማለት ነው። ብሩክና ሞገስ ደግሞ በተገናኙ አጋጣሚ ሁሉ ስለ ቤት ግዢ፣ ስለ አንዳንድ ነገሮች ሲያወሩ ሞገስ ደጋግሞ ከአፉ ላይ ማትጠፋው ነገር ብሩክ እኔ በድዬሃለሁ፣ እኔ አጥፍቻለሁ እያለው ነበር። ብሩክ ደግሞ ስለምንም የሚያውቀው ነገር የለም፣ አንተ ምንም አልበደልከኝም፣ ምንም አላጠፋህም እያለው ነበር ከዚህ በፊት ደጋግሞ። አሁን ምናልባት ማህሌት ራሱ ደፍራ ያንን ፎቶ ብትልክለት ያው ብሩክ በጣም ተናዶ መጠየቁ አይቀርም። እኔም ከዚህ በፊት እኮ ደጋግሜ ይቅርታ ስጠይቅ የነበረው ለዚህ ጉዳይ ነበር ብሎ ብሩክን ማረጋጋት ይችላል። አሁን እዚህ ጋር ማህሌት እውነትም ፎቶ ልካ ቢሆን ራሱ ብሩክ እዚህ ጋር በጣም ተናዶ ከሞገስ ጋር ለመጣላት ከሄደ እዚህ ጋር በጣም ተጎጂ የሚሆነው እሱ ነው። ያው የማህሌት ነገር አልቋል። ካሁን በኋላ ከእሷ ጋር ስለማይኖር ያለውን ነገር ዝም ብሎ ንዴቱ ዋጥ አድርጎ ሞገስ የሚሰጠውን ብር ተቀብሎ ልጁን ቢያሳክም ይሻላል እንጂ አሁን እንዴት ከሚስቴ ጋር ተኛ ብሎ ሞገስ ላይ ሌላ ችግር ለመፍጠር ከሄደ፣ ከሞገስ ጋር ለመጣላት ከሄደ እዚህ ጋር ብሩ አይሰጠውም፣ ልጁንም ሄዶ አያሳክምም ማለት ነው። ልጁ ምሳሌ ደግሞ ህመሙ እየጸናባት ይመስላል። ያው እሱ ይዟት ወጥቶ walk እያደረጉ ራሱ ትንሽ ሮጥ እንዳለች ነበር የወደቀችው። ይሄ ደግሞ የሚያሳየው በሽታዋ እንደጸናባት ነው። ብሩክ አሁን እዚህ ጋር ብልጥ ከሆነ እውነት ራሱ ማህሌት ደፍራ ያንን ፎቶ ከላከችለት እሱ አሁን እዚህ ጋር ሞገስን መናገር የለበትም። ያው ሁሉም ነገር ምሳሌ ከታከመች በኋላ ቁጭ ብሎ ማውራት ይችላሉ ስለተፈጠረው ነገር ማለት ነው እንጂ አሁን እዚህ ጋር ሌላ ችግር ፈጥሮ ግርግር ከፈጠረ ተጎጂ እሱ ነው የሚሆነው። ከዚህ በፊትም ዝና ሲመታው ምሳሌን አስቦ ነበር ከሱ ጋር ጥል ላለመፍጠር ዝም ብሎ ያንን ነገር ያሳለፈው። ማህሌትም ቤት ውስጥ በጥፊ ስትመታው መልሶ መምታት ይችል ነበር፣ ግን እሷም ከዚህ በፊት በሽጉጥ መቷት ነበር። አሁን ደግሞ ድጋሚ ሲመታት ተጎጂ እሱ ስለሚሆን ሄዳ ልትከሰው ልታሳስረው ትችላለች። የሞገስንም ነገር እንደዛው ዝም ብሎ አንገቱን ደፍቶ ማሳለፍ አለበት እንጂ እዚህ ጋር ከሞገስ ጋር ሌላ ችግር ሌላ ግርግር እፈጥራለሁ ከሞገስ ጋር እጣላለሁ የሚል ከሆነ ያው ሞገስ ዝም ካለውና ከሄደ እዚህ ጋር ብሩክ ተጎጂ ይሆናል ማለት ነው። ቤትና መኪናው ራሱ ለሌላ ሰው ሸጣለሁ እንዳይል አንደኛ ታግዷል። ባይታገድ ራሱ ቤትና መኪናው ሞገስ የሰጠውን ብር ያህል አይገዛም። ሞገስም አንደኛ ቤትና መኪናውን ገዛው፣ ሌላው ደግሞ የጎደለውን ብር ራሱ ለሕክምና እንዲሆነው ሞልቶለት ነበር። አሁን እዚህ ጋር ብሩክ ማድረግ ያለበት ምናልባት ሊናደድ ይችላል። እንደ ሰው በጣም የሚያናድድ ነገር ሊሆን ይችላል። ጓደኛው ሆኖ ከሚስቱ ጋር ሲተኛ በጣም የሚያበሳጨው ነገር ይሆናል። ግን ይህንን ነገር በትዕግስት ዝም ብሎ ማሳለፍ አለበት ማለት ነው። ሌላው ነገር ደግሞ የኤፍራታ ነገር ነው። ማህሌት ያኔ ሞገስን አብረን ደብረ ዘይት እርቃን የተነሳ ነው ፎቶ ለብሩክ እልክለታለሁ ስትል ኤፍራታ ከንፈሯን ነክሳ ስታዳምጣት ነበር። ማህሌት ስልኳን እንደጨረሰች ነበር። ለካ ከዚህ በፊት ከሞገስ ጋር ትተኙ ነበር እንዴ ብላ እዛ ጋር እርግጠኛ የሆነችው ማለት ነው። ከዚህ በፊትም ማህሌትና ሞገስ የሆነ ነገር እንዳላቸው እንዲሁ ትጠረጠር ነበር፣ ግን እርግጠኛ የሆነችበት ነገር የለም። ሞገስም ማህሌት ላይ የሆነ ፎቶ እንደያዘባት ታውቃለች። ምን አይነት ፎቶ እንደሆነ አታውቅም። ዛሬ ደግሞ ማህሌት አፏ ወጥታ እሷ አጠገብ ተቀምጣ ደብረ ዘይት አብረን የተነሳነውን የእርቃን ፎቶ ለብሩክ እልካለሁ ስትል ነበር። ለካ ከዚህ በፊት ከሞገስ ጋር ትተኙ ነበር እንዴ ብላ የጠየቀቻት ማለት ነው። አሁን ከዚህ በኋላ ኤፍራታ ማህሌትን ታግዛታለች፣ ከሷ ጎን ትቆማለች ወይ የሚለው ሌላ አጠያያቂ የሆነ ነገር ነው። ኤፍራታ ማህሌት ላይ በዚህ ነገር በጣም ተናዳበታለች ማለት ነው። ኤፍራታ ያው ከሞገስ ጋር ያላት ነገር የቆረጠላት ነገር ቢሆን ራሱ የአክስቷ ልጅ ማህሌት እንደ እህቷ የምታያት ከዚህ በፊት ከሷ ኋላ እንደዚህ ስታሴር ከሷ ኋላ ኤፍራታ ከምትወደው ሰው ጋር እንደዚህ አይነት ነገር ሲኖራት ኤፍራታን ማናደዱ አይቀርም። ምናልባት ወደፊት ደግሞ ኤፍራታ በዚህ ነገር ማህሌት ላይ ተናዳ ማህሌትን በሌላ ነገር ልታጠቃት ትችላለች ማለት ነው። ያው ከዚህ በፊትም ስትፎክርባት ነበር። ከሞገስ ጋር ከተጣላች በኋላ ነበር እንደውም ዝም ያለችና ወደ ማህሌት የተመለሰችው። አሁን በዚህ መሀል ደግሞ ማህሌትን የሚጎዳት ነገር ካገኘች በዚህ ንዴቷ ብሩክና ሞገስ ጋር ትሄድና ማህሌትን ልታጠቃ ትችላለች ማለት ነው። በቀጣዩ ክፍል ላይ የምናየው ምናልባት አሁን እውነታውን ማህሌት ለብሩክ የላከችለት ፎቶ ከሞገስ ጋር ደብረ ዘይት የተነሱት ፎቶ ነው ወይስ ሌላ ነገር ነው የሚለውን በቀጣይ የምናይ ይሆናል። ብሩክ እዚህ ጋር ስህተት መስራት የለበትም፣ ምሳሌ እንድትታከም ማለት ነው። ምሳሌ ገና ካሁኑ እያወራች ነው። እንደውም ክፍሏ ሆና ከዳጣ ጋር እያወራች ነበር። እኔ ወደ ውጭ ሊሄድ ነው፣ ልታከም ነው፣ ለሕክምና ሊሄድ ነው እያለች ነው። እሷም ለመታከም በጣም ጓግታለች። እዛ ጋ ዳጣ ራሱ ያስለቀሳት ነገር ምንድነው ያማረሽ፣ ምንድነው ማድረግ የምትፈልጊው ስትላት ኳስ መጫወት፣ እንደ ሌሎች ልጆች እየሮጥኩ እየቦረኩ መጫወት እፈልጋለሁ ስትላት ነበር። እዚህ ጋር ዳጣ በጣም ተሰማትና ያለቀሰችው። ምሳሌ እንደዚህ መሮጥና መጫወት እያማራት ብሩክ እዚህ ጋር ስህተት መስራት የለበትም። የሞገስን ነገር ዝም ብሎ አንገቱን ደፍቶ ማሳለፍ አለበት ማለት ነው። ነገሩን ሁሉ ምሳሌ ከታከመች በኋላ ቁጭ ብሎ ሊያወሩበት ይችላሉ።